በየዓመቱ በርካታ ቁጥር ያላቸው ወጣቶች ከከፍተኛ ትምህርት ተቋማት ይመረቃሉ። ሆኖም በኢትዮጵያ የተለመደው የስራ ባህል የስራ ፈላጊነት እንጂ የስራ ፈጣሪነት ላይ ያተኮረ ባለመሆኑ ብቻም ከተማረው የሰው ኃይል ብዛት አኳያም ተመጋጋቢ የሆነ ቁጥር ወደ ስራ ገበያው ሳይቀላቀል ይቆያል። ለዚህም የስራ ፈጠራ ባህልን ማጎልበት ሁነኛ መንገድ ሆኖ እናገኘዋለን። የስራ ፈጠራ ክህሎትን ያዳበረ ችግር ፈቺና ለውጥ አምጪ ትውልድ ለመፍጠር ታዲያም የከፍተኛ ትምህርት ተቋማት የስራ ፈጠራ ባህልን ያዳበረ ትውልድ ከመቅረጽ አኳያም አይተኬ ሚና ይኖራቸዋል። ባህር ዳር ዩኒቨርሲቲም ታዲያም የቢዝነስ ኢንኩቤሽን ቴክኖሎጂ የስራ ፈጠራ ማዕከልን በማቋቋም የፈጠራ ሀሳብን ወደ ተጨባጭ ስራ የሚቀይር ትውልድን ለመፍጠር እየሰራ ይገኛል። በዚህም እስካሁን ሀገራዊና ማህበራዊ ችግር መቅረፍ የሚችሉ የፈጠራ ስራዎች ተሰርተዋል።
እዚሁ ባለ material በቀላሉ እያንዳንዱ ክሊኒክ afford ለሚያደርገው የሚችል device ለመስራት ነው አስበን የተነሳ ነው። ከዛ ግን ይህን device ካመረትን በኋላ ክሊኒኮች እንደዚህ አይነት device ለመጠቀም አመቺ ሁኔታ ይፈጥርላቸዋል ማለት ምክንያቱም በቀላሉ afford ማድረግ ይችላሉ። ከዛ ከገዙ በኋላ ምንድነው የሚያደርጉት ማለት ነው? Central oxygen system መጠቀም ስለማይችሉ ይሄኛውን መስጠታቸው ለእያንዳንዱ patient እንዲጠቀምበት ማድረግ ይችላሉ ማለት ነው። ከአንዱ outlet ለሁለት patient መስጠት ራሱ የሚችሉበት አይነት possibility አለው።
ማህበረሰቡን በተለይ ደግሞ አምራቹ ማህበረሰብ የሚቸገርበትን ትልቁን የሆነ የ packaging እጥረት በተገቢ መልኩ የሚፈታ packaging ነው እያመረትን ያለ ነው። እነዚህ የምናመርታቸው በአካባቢያችን በብዛት እና በስፋት የሚገኙትን የገለባ ወይም ደግሞ የግብርና ተረፈ ምርቶችን፣ የተለያዩ ገለባዎችን፣ እምቦጭንም በመጠቀም packaging ኦችን እናመርታለን።
አንደኛ ሀገር ውስጥ መመረቱ ለየት ያደርገዋል በእኛ በተማሪዎች ማለት ነው። ሁለተኛ ደግሞ ገበያ ላይ ካሉት የተሻለ price ዋጋ ይኖረዋል፣ ይቀንሳል። ሌላው አሁን ያሉ ማይክሮስኮፖች sample ማየት ከፈለግሽ አንቺ ራስሽ ሄደሽ ነው የምታየው። ይሄ ነገር በ monitor መሆኑ ለተማሪዎች አሪፍ ነው። አንድ መምህር ፕላዝማ ጋር ቀጥታ connect አድርጎ ያንን sample እያሳየ ማስተማር ይችላል ሙሉ class ኡን ወይም በቃ even አዳራሹም ያን ያክል ሰው ማስተማር ይችላል ማለት ነው። ምክንያቱም እያንዳንዱ ሰው መጥቶ ማየት አይጠበቅበትም፣ monitor ኡ ላይ ማየት ስለሚችል ማለት ነው።
መሰል ማዕከላት ድንቅ የፈጠራ ስራን ላነገበ ግለሰብ የሀሳቡን ፍሬ እንዲለቅም የማድረግ አቅም አላቸው የሚሉት የማዕከሉ ባለሙያዎች፣ ሆኖም አዳዲስ የፈጠራ ስራዎች የሚደገፉበት እንዲሁም ለውጤት እንዲበቁ እየተሰራ ያለው ስራም በቂ ስላለመሆኑ ያነሳሉ።
የመንግስት ፖሊሲ አሁን ላይ ያለውን ስናይ ይሄ ለአዳዲስ ስራ ፈጣሪዎች የተመቻቸ አይደለም። Structure ኡ በራሱ በራስሽ በጣም fight ማድረግ አለብሽ። አሁን ላይ ጥሩ ተሞክሮች የሚባሉ አሉ፣ ግን በጣም መስፋት አለበት ካለው ሀሳባቸውን ይዘው ቤት ከተቀመጡት አንጻር ወይም ደግሞ እኛ stage ላይ ደርሰው ከሚጠባበቁት አንጻር እንደ ሀገር እየተሰራ ያለው ስራ በቂ የሚባል አይደለም። የብድር እነዚህ ፋይናንስ የምታገኝባቸው ብድር የሚሆኑ ሌላ አይነት system ኦች ለአዳዲስ የስራ ፈጣሪዎች ወይም ሀሳብ ላለው የሚመች አይደለም። ሀሳብሽን ይዘሽ ምንም ብር ማግኘታችን ወይም ደግሞ ከ investor ም ጋር ከሰራሽ ብዙ share ነው የሚሄደው። ብቻ የስራ ፈጣሪውን የሚያበረታታ አይደለም system ኡ እንዳጠቃላይ።
በጣም የመስራት ፍላጎት ያላቸው ተማሪዎች አሉ። በጣም passion ኑ ያላቸው፣ ብዙ wow የሚያስብል idea የሚያመጡ ልጆች አሉ እና ብቸኛ ያጡት ነገር አሁን ምንድነው? መስሪያ ቦታ፣ እቃዎች፣ እንደገና ደግሞ technical advise የሚያደርጋቸው ሰዎች ነው። ሳስበው አብዛኞቹ ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ይህን ማድረግ ይችላሉ ብዬ አስባለሁ። በትንሹ space መስጠት፣ አንዳንድ በጣም መሰረታዊ የምትያቸው tool ኦች አሉ። እነሱ ማሟላት በጣም easy ይመስለኛል። As long as space እስከሰጠሻቸው ድረስ፣ እንደገና ደግሞ የሚያስፈልጋቸውን tool ኦች እስከሰጠሻቸው ድረስ፣ እንደገና ደግሞ technical assistant ኦችን መድበሽ ማሰራት የምትችይበት potential አለ still። እና በቃ like ተማሪው ላይ ያለውን ፍላጎት፣ passion፣ energy፣ እንደገና ደግሞ ህልም ማየት በጣም አስፈላጊ ነው ብዬ አስባለሁ።
በማዕከሉ የፈጠራ ስራ ባለቤቶችም ከዩኒቨርሲቲው ተግዳሮት አንስቶ እስከ አካባቢው አርሶ አደርና ማህበረሰብ ላለው ችግር የመፍትሄ አካል የሚሆኑ የፈጠራ ስራዎች መሰራታቸውም ተመላክቷል።
ከግብርና ጋር የተያያዙ ቴክኖሎጂዎችን ማምረት፣ ከጤና ጋር የተያያዙ ቴክኖሎጂዎችን ማምረት፣ ከውሃ ጋር የተያያዙ ቴክኖሎጂዎችን ማምረት፣ ከ ICT ልማትና ከ energy ጋር ብሎ እነዚህ አምስት ዘርፎች ላይ ነው የምንሰራው። በዛ ጋር ተያይዞ የተለያዩ challenge ኦችን ከአርሶ አደሩ፣ ከመንግስት፣ ከዩኒቨርሲቲው፣ ከ even ከነጋዴዎች challenge ኦችን collect እናደርጋለን። እነዚያን challenge ኦች አምጥተን ለተማሪዎች በተለያየ ውድድር በመምረጥ ለማልማት እንሞክራለን ማለት ነው።
ሀገርን ሊቀይር የሚችል አቅም ያላቸው የፈጠራ ስራዎች ተጨባጭ ውጤት እንዲያመጡም የንግዱ ዓለም ማህበረሰብ በጋራ እንዲሰሩ ጥሪ ቀርቧል።
ገንዘብ ያላቸው የቢዝነስ ተቋማት ከኛ ጋር ቢሰሩ የተሻለ አማራጭ ይሆናል። አንድን ቴክኖሎጂ ሳታውቂው ከቻይና ወይም ከ Europe ገዝቶ አምጥቶ ከመትከል ይልቅ እነዚህ ልጆች ከመጀመሪያው ጀምረው ቅድም እንዳየሽው እየተበላሸባቸው እየሞከሩ፣ እየተበላሸባቸው እየተሞከሩ ነው እዚህ ያደረሱት። እና የልጆቹ product ብዙ process ኦችን ያለፈ፣ ብዙ test ኦችን ያለፈ፣ አዋጭነቱ የተረጋገጠ ስለሆነ ከልጆቹ ጋር በሸርክ ወይም በተለያየ መልኩ ከዚህ ጋር ከሚበለጽጉ idea ሀሳቦች ጋር ወስደው በሸርክ ወይም በተጓዳኝነት ቢሰሩ አዋጭ ይሆናል። ይህንንም ደግሞ ገንዘብ ያላቸው አካላት፣ private organization ኑ ይህን መልመድ መቻል አለበት። ስለዚህ ከኛ ጋር መጥቶ ምን ሀሳብ አላችሁ ወይም ደግሞ እንደዚህ አይነት challenge አለኝ፣ ይህን challenge ፍቱልን ቢለን እና ከኛ ጋር ቢሰሩ እኛ በቀላሉ መስራት እንችላለን። እኛም ድጋፍ ስናገኝ ደግሞ እናድጋለን።
አዳዲስ የፈጠራ ሀሳብ ይዘው ለመጡ ተማሪዎችም ዩኒቨርሲቲው ስልጠና በመስጠት ላይ ይገኛል።